እንዴት እንደሚያምር ቦታ ማየት። ብላኪ ይቀርጸናል። ይሄንን ቦታ ፖስተዋለን። ሰርግ አለ። አዎ ሰርግ አለ። እኔ እኮ በጣም የምትገርሙኝ ሰዎች። የት ነው ቲሸርት የምትገ እዚህ ጋር አለ። እርግጠኛ ነህ?
እኮ ስልክ ይዛ አለ፣ ሳምሰንግ አለ።
እሺ አትዝጋ። ይሄኛው አየህ እንደዚህ ሆነ። Screen ኑን ክፈተው፣ ካለበለዚያ ይነቅለዋል። አይ ስትከፍተው አይ መጣ። አዎ ወይኔ ሲያምር ቦታው፣ my goodness! ወይኔ guys እንዴት እንደሚያምር! የመለስተኛ ከባድ ተሽከርካሪዎች ማቆሚያ፣ የስነ ጥበብ አትክልት ስፍራ ምናምን እያነበብኩ ነው። እንዴት እንደሚያምር ቦታውን እዩት። በማየሙት እንዴት እንደሚያምር፣ አየሩ ሲያምር ሀቡታለች በጣም እማዬ ትሙት። በቃ እዚህ ጋር መቦረቅ፣ መሯሯጥ፣ መፈንደቅ ምናምን ራሳችሁን ማዳመጥ እዚህ ጋር ደስ ሲል በቃ በጸጥታ። ተከፍሎ ነው ወይ ተከፍሎ እንዴ ብላክ?
150 ብር ምናምን።
ማንም ሲከፍል አላየሁም። ሚኪ ከፍሎ ነው 150 ብር ለእያንዳንዳ ለሶስታችን።
አይ 150 150 ብር ምናምን።
ለሶስት ለአንድ ሰው 150 ወይስ ለአንድ ሰው 50 ብር?
ለአንድ ሰው 150።
Okay። ስለዚህ 450 ከፈልክ ማለት ነው ለሶስታችን። Okay ጥሩ ነው። አይ 150 ምንም አይደል። ያምራል። ሰዓት አለ ወይንስ በፈለግከው ሰዓት ገብተህ በፈለግከው ሰዓት መውጣት ትችላለህ?
ይሄ ማታ እንትን አለ እኮ፣ ይሄ ፏፏቴው ላይ እንትን ይሄ አይተሽ ከሆነ።
ኧረ አላየሁም። ምንም የማውቀው ነገር ከ5 ዓመት በኋላ ነው ሀገር የመጣሁት። በጣም ኢትዮጵያ ተለውጣብኛለች።
እስከ 3 ሰዓት።
እስከ ምሽት 3 ሰዓት ድረስ። እሺ እኮ አንድ አሁን ለምሳሌ ጠዋት ስንት ሰዓት ይከፈታል?
ሌሊት ከ12 ሰዓት ጀምሮ ክፍት ነው።
እሺ 12 ሰዓት ላይ አንድ ሰው 150 ብር ከፍሎ ገብቶ እስከ ምሽት 3 ሰዓት መቆየት ይችላል ወይ? እኔ ምግቡን ይዞ ይመጣላ።
ካራበው።
አይቻልም። ካራበው ምግቡን ይዞ ቢመጣስ ይቻላል?
ግን ውስጥ ምግብ አለ ሲጀመር።
Okay እኖ ውስጥ ምግብ ብር መክፈል አቅም የሌለው ሰው በቤቱ ሰርቶ በክዳን ሳህን ምግብ ይዞ ቢመጣ?
እሱ ምናልባት ሊያስከፍሉ ይችላሉ።
ቆይ ለምግብ ለገባበት
በቃ እዚህ መግባት የምትችይው እያለ ካሜራ ይዘሽ ገቢ ትከፍያለሽ። ምግብ
Okay ካሜራ ይዘሽዋል ወይ ብላ ጠይቀችኝ። ለዛ ነው።
ሰርግ የእንትን ምናምን ፕሮግራሞች አሉ። የምርቃት ሰርግ ምናምን እዚህ አለ። አሁን እዛ ጋር ስንደርስ ሰፊ እንትን አለ። ሰርግ ይደረጋል። ለሰርግ ራሱ ይከፈላል።
Okay አዎ፣ ለሰርግማ ግድ ነው።
ስለዚህ አንድ ሰው ለመጎብኘት ብቻ ነው እንደዚህ 150።
150 ለመጎብኘት ብቻ ነው። ምግብ ከያዝኩኝ አሁን እኔ በር ላይ ስወጣ ጠይቃለሁ። ምግብ ይዤ ብመጣ ከራሴ በፔርሙዝ ቡናና ሻይ እና ምግቤን ይዤ ብመጣ 150 የመግቢያውን ብቻ ነው የምከፍለው ወይስ የምግብ ይከፈላል ብዬ አሁን እየሰማችሁኝ እጠይቃታለሁ። ዘበኛዋን በር ጋ የፈተሸችኝ። ወዴት እንሂድ? ወደዚህ። እሺ እዩት እንዴት እንደሚያምር guys፣ እማዬ ትሙት እዩት። እዚህ ጋር ሳሩ እዚህ ጋር ንጥፍ አርገሽ እዚህ ጋር ንጥፍ አርገን ቡናችንን እየጠጣን እዚህ ሳር ላይ ሲያምር እዩት። እዚህ ጋር ምንጣፋችሁን አንጥፋችሁ ክብ ሰርታችሁ ከቤታችሁ ያመጣችሁትን ምግብ በአገልግል እየበላችሁ ቡናችሁን በፔርሙዝ ከተቻለም ረከቦት፣ ጀበና፣ ሲኒ ምናምን አምጥቶ እዚህ ጋር ግን በምን ይፈላል? በምን ይፈላል? ኧረ ሙሽራ፣ ኧረ አረንጓዴ። ቆይ ትንሽ ሮጥ ልበል እሺ፣ ሙሽራዋን እንዳሳያቸው። ወይኔ አለከለኩኝ፣ ደከመኝ። Guys ሙሽራዋን እኔ ለእናንተ የማልከፍለው መስዋዕትነትን ለማየ ትሙት ይሄን ዳገት አስፋልት እምሮጠው ለእናንተ ሙሽራዋን ለማሳየት ደከመኝ፣ አለከለኩ። Oh my God, tired እንዴ!
በእግር ብቻ ነው።
ለእነሱ የምከፍለው መስዋዕትነት አየክ፣ ለ followers ኦቼ እነሱ እንዲያዩ ብዬ እኮ ነው። እነሱ ቤታቸው ሶፋ ላይ ጋደም ብለው ተቀምጠው እኔ እንዲለፋለሁ እነሱ ለማስደሰት። ለትንሽ ረግጫት ነበር። My goodness ይቅርታ። እንኳን ደስ አላችሁ። ታምራላችሁ በጣም። ትንሽ ረግጫት ነበር። ጉድ! አንዴ ዞሬ ማሳየት ፈልጋለሁ ፊቷን ግን ዝም ብዬ ብዞርስ ያቸው እንዴት እንደሚያምር። ለእናንተ የተከፈለ መስዋዕትነት።
ለመጀመሪያ ጊዜ አረንጓዴ ቬሎ ሳይ በጣም ነው የሚያምረው። እኛ እንግዲህ የለመድነው ነጭ ቬሎ ነው አይደል? ይኸው ለመጀመሪያ ጊዜ አረንጓዴ ቬሎ።
እዚያውን ምግብ መብላት ይችላል አንድ ሰው ከፈለገ ያው።
ይሄ ገዝቶ አይደል?
ገዝቶ።
Okay።
ለዛ ነው የማያስገቡት እዚህ ስላለ።
ምግብ ቤቱ እንዲሸጥ ሰው በነፃ ምግብ ይዞ መግባት አይፈቀድም እኮ፣ ጽፈው መለጠፍ አለባቸው።
ይጠይቁሻል። ምን ይዘሽ ትገቢያለሽ? መኪናውን አሁን ቅድም
አሁን ለእኔ ቦርሳ ሽታል አለችኝ ስትለኝ ቦርሳ የመኪና ውስጥ ነው ስላት ካሜራ አለው ውስጡ አለችኝ። No የለውም አልኳት። ስልክ ብቻ ነው ያዝኩት አልኳት። እሺ አለች። ስለዚህ ወይኔ ቢመጣልኝ ሀሳብ ምግብ በሳህን ይዣለሁ ብላት ይኸውላችሁ croissant፣ coffee ምናምን አለ፣ እዚህ ጋር coffee shop አለ። ከዛ ምን ይቅርታ guys፣ ዳገት ነው፣ አስፋልቱ ዳገት ነው። አያችሁ ይሄን ዳገት ነው የመጣው። ለዛ ነው ማለከልክላችሁ ማለከልክባችሁ። እና guys እዚህ ጋር coffee shop አለ። ቡናችሁን ገዝታችሁ እዚህ ጋር መቀመጥ ትችላላችሁ። ራሳችሁን ማዳመጥ፣ ብቻችሁን መታችሁ እዚህ ስር ድብቅ ብላችሁ ቁጭ ብላችሁ ራሳችሁን ማዳመጥ ትችላላችሁ። በጣም መንፈስን ያረካል። በጣም ደስ ይላል። የሆነ በቃ እዛ ጋር ቁጭ ብለህ ራስን ማዳመጥ ብቻ በቃ።
ወደዚህ ሀይቅ።
የቱ ጋር? ሀይቁ ጋር እንሂዳ እንሂዳ። የሁላችሁ girlfriend እና boyfriend እንደዚህ ተቀምጣችሁ መጀናጀን ትችላላችሁ በሰላም፣ ማንም አይረብሻችሁም። Boyfriend ኣችሁን ይዛችሁ እዚህ መታችሁ ይህንን የሚያምር አየር እየኮመኮማችሁ enjoy ማድረግ ትችላላችሁ። ገባችሁ? ማንም ሁሉም በራሱ ዓለም ነው። ማንም የእናንተን ሚስጥር የሚሰማባችሁ የለም። እንዴት እንደሚያምሩ እንዴት ላሳያችሁ። እዚህ ጋር ደስ የሚሉ boyfriend እና girlfriend አሉ። የምር ቆይ አሳያችኋለሁ። ቆይ እኔ ፍቅረኛሞች እወዳለሁ። አንዴ ሳላስፎግር ዞሬ ላሳያችሁ። እሺ፣ 1 2 3። እዛ ጋር ይታያችኋል። ጥቁር ሱሪና ነጭ ሹራብ ያደረገው ባል ፍቅረኛሞች ትንሽ zoom ላድርግላችሁ። ደስ አይሉም? ተመስጠዋል። እሺ አሁን ደግሞ ወደ ሀይቁ እንሄዳለን።
የሀይቅ ሰው ሰራሽ ሀይቅ ነው።
ሰው ሰራሽ ነው።
ማለት ሞልተውት ማለት ነው።
Okay። ውይ ተከስክሼ ነበር። አቤት መቼም ሁሌ መሳቂያ እንደሆንኩ ነው። አሁን screen